ብዙዎቻችን በሆነ ምክንያት አንዱን አካል ወግነን ተቃወምን እንጂ ምናልባትም ይሄን አናውቅም ይሆናል። ከዚህ በኋላ ሐሳባችሁ ይቀየር ይሆናልና ይህንን ስጽፍ እያለሁ ይሰማኝ የነበረው ስሜት በመዳን ላይ ያለ ቁስል ዳር ዳሩን ሲያኩት የሚሰጠውን አይነት ስሜት ነበርና እስከ መጨረሻው ቆዩም። ይቺ የተቀደሰች ምድር ኢየሩሳሌም ለዓለም ሕዝብ ሦስት ታላላቅ ሃይማኖቶችን አይሁድ፣ ክርስቲያንና ኢስላምን አበርክታለችም። ታዲያ ይህን ያህል በሦስቱ ሃይማኖት ውስጥ ቅዱስ ስፍራ ከሆነች ማን የራሱ ያደርጋታል? ለመሆኑ ኢየሩሳሌም የማን ናት? በጣም አሳሳቢውና ለዓለም ሁላ አስጨናቂ ወደ ሆነው የማንነት ጉዳይ እናምራና ስለ አሜሪካ ንግግርና ታላቁ ጦርነት አርማጌዶን ኢየሩሳሌም በሦስቱ ሃይማኖት ያላትን ቦታና የሃይማኖቶቹን አመሰራረት ያስቃኘናል። አብራችሁን ቆዩም። ውድ ተመልካቾቻችን፣ በቆይታችሁ ቪዲዮ like፣ ለቻናላችሁ አዲስ ከሆናችሁ ደግሞ subscribe በማድረግ ወደ ቻናሉ ተቀላቀሉም። በእውነት ኢየሩሳሌም የማን ናት? ሦስቱም ትላልቅ ሃይማኖቶች ቅዱስ ስፍራችን ናት ይላሉና ቦታውን ወደ አንዱ ለማዘዋወር የማይታሰብ ሆኖ ቆይቷል። ምናልባትም እስራኤል እንደ አዲስ ከተመሠረተች በኋላ በ1949 እንደ አውሮፓውያን አቆጣጠር ኢየሩሳሌም ዋና ከተማዬ ናት ብትልም ላለፉት 68 ዓመታት ደፍሮ እውቅና የሰጠና ኤምባሲዋን ከቴል አቪቭ ወደ ኢየሩሳሌም ያዞረ ሀገር የለም። ምናልባትም የአሜሪካው ፕሬዝዳንት ትራምፕ ይህንን ያስጀመሩ ብቸኛው አሜሪካዊ ናቸው። ኢየሩሳሌም የእስራኤል ዋና ከተማ ናት፣ የአሜሪካ ኤምባሲም ከቴል አቪቭ ወደ ኢየሩሳሌም ይቀየር ማለታቸውን ተከትሎም ዓለም ከፍተኛ ውጥረት ውስጥ የገባው የጉዳዩን አሳሳቢነት ከግምት አስገብቶ ነበር። ይህን ጥያቄ ለመመለስ ብዙ መንገድ የሚያስኬድ ሲሆን ከዛ በፊት ሦስቱ የዓለማችን ግዙፍ ሃይማኖቶችና የኢየሩሳሌም ይገባናል ባዮች አይሁድ፣ ክርስትናና እስልምና ለቦታው ያላቸውን ሃይማኖታዊ ዝርዝር እንመልከትም። የተቀደሰችው ምድር በቅዱስ መጽሐፍ ኢየሩሳሌም የሚል የማያሻማ የስም ትርጉም በመያዝና በመሆን በብሉይና አዲስ ኪዳን 806 ጊዜ ተጠቅሳለች። በክርስትና ሃይማኖት ዘንድ ይህን የኢየሩሳሌምን የተቀደሰች ምድርነት በተወሰነ መልኩ የምትጋራ ኢትዮጵያ ብቻ ነች። በሌላ ሁኔታ የተቀደሰችው ምድር the Holy Land በቅዱስ ቁርአን ማን እንደሆነች የተለያዩ አሻሚ ትርጉም ቢሰጥም በዚህ ትርጉም ውስጥ ደማስከስ፣ ፓላስቲን ወይንም ፍልስጤም፣ ኢየሩሳሌም፣ ኤልጃህ፣ ጆርዳንና ሌሎችም ይወድቃሉ። ይቺ የተቀደሰች ምድር ለዓለም ሕዝብ ሦስት ታላላቅ ሃይማኖቶችንም አይሁድ፣ ክርስቲያንና ኢስላምን አበርክታለች። ለእነዚህ ሦስት ሃይማኖቶች መመስረት በቅደም ተከተል አብርሃም፣ ሙሴ፣ ኢየሱስ ክርስቶስ፣ ሐዋርያው ጳውሎስና ነቢዩ ሙሐመድ የመስራችነት ሚናውን ተጫውተዋል። ነገር ግን ሦስቱም ሃይማኖቶች አብርሃማዊ ሃይማኖት ተደርገው ይወሰዳሉ። የአይሁድ ሃይማኖት አመሰራረትና ኢየሩሳሌም። ሙሴ የአይሁድዝም ሃይማኖት የመሠረት ድንጋይ የጣለ ቢሆንም በመርህ ደረጃ የአይሁድ እምነት መስራች ግን አብርሃም ነው። የአይሁዶች ቅዱስ መጽሐፍ Hebrew እንዲህ ይላል። ምንም እንኳን የመጀመሪያው ሰው አዳም አንድ የፈጠረውን አምላክ የሚያመልክ ቢሆንም የአዳም ልጆች ግን በጊዜ ሂደት የተለያዩ ጣዖቶችን ያመልኩ ነበር። አብርሃም ድፍን ዓለም በተኩላ መሰል ጣዖት በሚያመልክበት ጊዜ እግዚአብሔርን ፈልጎ አገኘም። የአንድ አምላክ ወይንም one God ጽንሰ ሐሳብን ለሰው ልጅ አሰረጸም። እግዚአብሔርም በመልሱ ለአብርሃም ልጅ ይስሐቅ ነገዶች የተስፋይቱን ምድር ኢየሩሳሌምን ሰጣቸው ተብሎ ተገልጿል። ይህ አብርሃማዊ አስተምሮት የመጀመሪያውን በአንድ አምላክ የማምለክ ሃይማኖት አይሁዲዝምን ለመፍጠር ቢችልም ከአብርሃም ሕልፈት በኋላ የአይሁድ ሕዝብ ይሄ ነው የማይባል የአርነት ዘመን አሳልፏል። ከዚህ የመከራ ዘመን የገላገላቸው ሙሴ ከአብርሃም እግዚአብሔር ጋር ፊት ለፊት በመገናኘት ለአይሁድ ብሎም ለሰው ልጅ ብርሃን የፈነጠቀም 10 የእግዚአብሔርን ቃል በትእዛዝ መልክ በመቀበልም የአይሁድ ሃይማኖትን በኢየሩሳሌም ማቋቋም ችሏል። ኢየሩሳሌም በአይሁድ እምነት ዘንድ ያላት ቦታ። ሙሴ ዳግም የአይሁድ ልጆችን ከአርነት አውጥቶ በተቀደሰችው ምድር መሰብሰብ ስለቻለም የአብርሃም ጁዲዝም ሃይማኖት በይስሐቅ ዘር የያዕቆብ ነገድ በሆኑት በጠቢቡ ሰለሞንና ንጉሥ ዳዊት ዘንድ ይሰርጻል። የአብርሃም እምነት በእግዚአብሔር ትእዛዝ በተፈተነበት ወቅት አብርሃም ውድ ልጁን ይስሐቅ በኢየሩሳሌም የሚገኝ ሞሪያ ተራራ ሊሰዋበት የነበረው ቦታ ላይ ጠቢቡ ሰለሞን የእግዚአብሔርን ቤተ መቅደስ The Holy of Western Wall of Judah ያንጽበታል። የሰለሞንን አይሁዳዊ ቤተ መቅደስ ግንባታንም በእግዚአብሔር ዘንድ በተመረጠው ንጉሥ ዳዊት ይፈጸማል። ይህ ቤተ መቅደስ የታነጸበት ምዕራባዊ የኢየሩሳሌም ግንብ ለአይሁዶች ሕዝቦችና የአይሁድ እምነት ተከታዮች በዓለም ላይ የመጨረሻው የቅዱስ ቅዱስ ቦታ ተደርጎ ይወሰዳል። እንደ አይሁዶችም ይህ ቦታ እግዚአብሔር ዓለምን የፈጠረበት፣ የጽላት የሙሴ አስርቱ ትእዛዛት ታቦት ያረፈበት፣ አብርሃም ውድ ልጁን ይስሐቅን ለእግዚአብሔር መሥዋዕትነት በፍጹም እምነት ያቀረበበት ፍጹም የቅዱስ ቦታ በመሆን እስከ ዛሬ ድረስ በሚሊዮን የሚቆጠሩ አይሁዶች ከዚህ ግንብ ስር ይጸልያሉ፣ ምኞታቸውን ለእግዚአብሔር ይናዘዛሉ። ይህ የአይሁዶች ቅዱስ ቦታ በ Rabbi of the Western Wall ይተዳደራል። የክርስትና ሃይማኖት አመሰራረትና ኢየሩሳሌም። አንዳንዶች የክርስትና ሃይማኖትን የናዝሬቱ ኢየሱስ አሊያም ሐዋርያው ጳውሎስ እንደመሠረቱት ያስባሉ። ነገር ግን የሃይማኖት አባቶች ቅዱስ መጽሐፍ በአዲስ ኪዳን ጠቅሰው እንደሚያስረዱት ክርስቶስ አሊያም ጳውሎስ የአባቶቻቸውን አይሁዳዊ እምነትን ክደው አዲስ የክርስትና ሃይማኖት እንደመሰረቱ የሚገልጽ ነገር የለም። በይበልጥ ክርስትና አሊያም ክርስቲያን የሚለው ቃል በማቴዎስ፣ ማርቆስ፣ ሉቃስ ሆነ ዮሐንስ ወንጌል አልተጠቀሰም። ክርስቲያን የሚለው ቃል ለመጀመሪያ ጊዜ የተገለጸው ክርስቶስ በተሰቀለም አስርተ ዓመታት በኋላ ጳውሎስ በአንጾኪያ ከተማ ወንጌልን ሲያስተምር ነበር። የናዝሬቱ ኢየሱስም ሆነ ሐዋርያው ጳውሎስ ያስተማሩት የአይሁድ እምነት አስተምሮን ከሆነ የክርስትና ሃይማኖት ማን ፈጠረው? በርካታ የፊሎሎጊያ ክርስቲያን ቴዎሎጂስት ክርስቶስ በማቴዎስ ወንጌል 16 ከቁጥር 18 አንተ ጴጥሮስ እዚህ አለት ላይ ቤተ ክርስቲያኔን እገነባለሁ ማለቱንም ክርስቶስ ከአይሁድ የተገነጠለም አዲስ የክርስቲያን እምነት ለመመስረት እንዳሰበ ተደርጎ የሚሰጠውን ትርጓሜ አይስማሙበትም። ታሪክ እንደሚያስረዳው ክርስቶስም ሆነ ጳውሎስ የአይሁድ እምነት ተከታይ ሆነው አስተምረው ካረጉና ካለፉ በኋላ በአንድም ሆነ በሌላ መንገድ የአይሁድ እምነት እየተሸረሸረም ከ14 በላይ አይሁድ ጠቀስ የክርስትና ሃይማኖት እንደ ኦርቶዶክስ፣ ካቶሊክ፣ ዶናቲስት አይነት ሊፈጠሩ ችሏል። ለዚህ ምክንያቱ ክርስቶስ በምድር ላይ ሳለም አይሁዶቹም ሆነ ሮማኖች አስተምህሮቱን ባይቀበሉትም የክርስቶስ ሕይወት በእጃቸው ካለፈና ወደ ኤደን ገነት ካረገ በኋላ ዓለም በመናወጧ በካህናቱ ዘንድና በሮማን አስተዳደር ከፍተኛ የሆነ የጸጸት ሽብር ስለተፈጠረ ነው። የክርስትና ሃይማኖት ከላይ የተጠቀሰው እንደተጠበቀ ሆኖ በሃይማኖት ደረጃ ጠንካራ ቅርጽ የያዘው በአራተኛው ክፍለ ዘመን አካባቢ የሮማን ገዢ የነበረው Emperor ኮንስታንቲን በ Council of Nicaea ወይንም በኒቂያ ጉባኤ የተለያዩ አይሁድ ጠቀስ ክርስቶሳዊ እምነቶችን መሪ ጳጳሳትና ሊቃውንት በመሰብሰብ የክርስትና ሃይማኖቶቹ በአንድ እንዲዋሃዱና ክርስቶስን መሠረት ያደረገ የክርስትና ሃይማኖትን እንዲፈጥሩ በማዘዙ ነበር። በዚህ የቆስጠንጢኖስ ደርግዝ የተጨፈለቁት እምነቶች ተጨፍልቀው በዋነኝነት የካቶሊክ፣ ኦርቶዶክስና አይሁድ ክርስቲያናዊ ሃይማኖቶች በእምነት ደረጃ ጎልተው ወጥተዋል። የተቀሩት ግን ውስጥ ውስጡን የሚስጥር ማኅበር በማቋቋም ሕልውናቸውን እስከ ዛሬ ድረስ በድብቅ ማስቀጠል ችለዋል። በዚህ መንገድ የክርስትና እምነት ሁለተኛው አብርሃማዊ ጁዳይዝም ሃይማኖት በመሆን የይስሐቅ ዘር ያዕቆባዊ ነገድ በሆነው በክርስቶስ አስተምህሮትና በሐዋርያቶቹ ስብከት ከተፈጠረ በኋላ መንፈሳዊ፣ ሞራላዊና ተቋማዊ ቅርጹን በኢየሩሳሌም ሊመሰርት ችሏል። ኢየሩሳሌም በክርስትና እምነት ዘንድ ያላት ቦታ። ኢየሩሳሌም ማለት ለክርስትና እምነት ተከታዮች ኢየሱስ ክርስቶስ በልጅነቱ የአባቶቹን እምነት አይሁዲዝም ሥነ ሥርዓት በቅዱስ ቤተ መቅደስ የፈጸመበት፣ ድሆቹን ድውዮቹን የፈወሰበት፣ የመጨረሻውን ራት ከሐዋርያቶቹ ጋር የቆረሰበት፣ በይሁዳ ለሮማኖች ተላልፎ የተሰጠበትና የታሰረበት፣ የክስና ፍርድ ሥነ ሥርዓት የተፈጸመበት፣ በስቅላት የተቀጣበት ጎልጎታም፣ ግብዓተ መሬቱ የተፈጸመበትና ያረገበት የተቀደሰች ምድር ነች። ይህ ክርስቶስ የተቀበረበትና ወደ ኤደን ገነት ያረገበት ስፍራም The Church of the Holy Sepulchre ቤተ ክርስቲያን ታንጾበትም የክርስትና ሃይማኖት የመጀመሪያውና የመጨረሻው የቅዱስ ቅዱስ ስፍራ የሆነ ቤተ መቅደስ ሆኗል። የቤተ መቅደስ በግሪክ ኦርቶዶክስ ፓትርያርክ፣ በ Franciscan Friars from the Roman Catholic Church and the Armenian Patriarch but also by the Ethiopians, Coptics and Syrian Orthodox Church የክርስቲያን ቤተ ክርስቲያኖች የጋራ አስተዳደር ስር ይተዳደራል። በመላው ዓለም በሚሊዮን የሚቆጠሩ የክርስትና እምነት ተከታዮች ወደዚህ ቅዱስ ቤተ ክርስቲያን በመምጣት ሃይማኖታዊ ሥነ ሥርዓት ይፈጽማሉ። የእስልምና እምነት አመሰራረትና ኢየሩሳሌም በመርህ ደረጃ እስልምና ለነቢዩ ሙሐመድ በተሰጠው ቅዱስ ቁርአን አማካኝነት በ7ኛው መቶ ክፍለ ዘመን እንደተመሰረተም ይታመናል። ቅዱስ ቁርአንም የህብሬው ቶራ፣ the Psalms of David and the Gospels of Jesus Christ እንደ መለኮታዊ መጽሐፍ ታምኖ ይቀበላል። የአላህ መልእክተኛ ነቢዩ ሙሐመድ በተነሳበት ወቅት የመጨረሻው የአይሁድ ክርስቲያን ነቢይ መሆኑንም በመግለጽ አላህ ብቻ ሊመለክ እንደሚገባ፣ ሊመለክ የሚገባውም በቀን አምስት ጊዜ በጸሎትና በስግደት ብቻ መሆኑን፣ አላህን ብቻ ለማምለክ መስዋዕት መክፈል እንደማያስፈልግ በማስተማሩም ሶስተኛውን አብርሃማዊ ሃይማኖት ኢስላምን ለመመስረት ችሏል። ኢየሩሳሌም በእስልምና እምነት ያላት ቦታ። ኢየሩሳሌም ማለት ለእስልምና እምነት ተከታዮች ከመካና መዲና ቀጥሎ የምትጠቀስ ፍጹም ቅድስት ስፍራ ነች። ከነቢዩ መሐመድ በፊት የነበሩ ነቢዮች ጋርም ጥብቅ ቁርኝት ነበራት። በዚህ ቁርኝቷም ነቢዩ መሐመድ ባደረገው የሌሊት ሃይማኖታዊ ጉዞ ኢስራና ሚራጅ ጎብኝቷታል። በተጨማሪም ኢየሩሳሌም ለቅዱስ ኢስላማዊ እንደ ሂጅራ ያለ ሃይማኖታዊ ጉዞ አላቅሳ ስለተመረጠች በእስልምና ሃይማኖት የመጀመሪያው ቅብላ የጸሎት ወይም ስግደት ስርዓት ተካሂዶባታል። እንደ እስልምና እምነት ተከታዮች በማዕከላዊ ኢየሩሳሌም ሐራም አልሻሪፍ or the Noble Sanctuary በተባለ ቦታ ነቢዩ ሙሐመድ ወደ ገነት አድርጓል። ይህ ስፍራም ሶስተኛው የኢስላም የቅዱስ ቅዱስ ቦታ በመሆን ከመካው አልሐራምና ከመዲናው አልነባዊ መስጊዶች በመቀጠል የኢየሩሳሌም ዘአልአቅሳ መስጊድ ተገንብቶበታል። ይህ መስጊድ ዋቅፍ በተሰኘ በታማኝ የኢስላም አስተዳደር ስር ይተዳደራል። በመላው ዓለም የሚገኙ ሙስሊሞች ይህን ቅዱስ ቦታ ሁሌም የሚጎበኙት ቢሆንም በቅዱስ ረመዳን ዕለት ጁማ ግን በመቶ ሺህ የሚቆጠሩ ሙስሊሞች የጸሎት ሥነ ሥርዓት በዚህ ስፍራ ይፈጽማሉ። ታዲያ ይህን ያህል በሦስቱ ሃይማኖት ውስጥ ቅዱስ ስፍራ ከሆነች ማን የራሱ ያደርጋታል? የኢየሩሳሌም ይገባኛል ጥያቄ መጽሐፍ ቅዱስና ቅዱስ ቁርአን ተቃርኖ እግዚአብሔር ለአብርሃም በገባው ቃል ኢየሩሳሌም የሰጠው ለይስሐቅ ነገዶች ነው ወይስ ለእስማኤል ነገዶች የሚለው ጥያቄ ነው። ቅዱስ ቁርአን ለእስማኤል እንደተሰጠ ሲገልጽ፣ ቅዱስ ሂብሩ መጽሐፍ ደግሞ ለይስሐቅ እንደተሰጠ ይገልጻል። ነቢዩ መሐመድ የእስማኤል ነገድ ወገን ነው። ኢየሱስ ክርስቶስ ደግሞ ከይስሐቅ ያዕቆብ ነገድ ወገን ነው። እስልምና ለአብርሃም በተገባው ቃል መሠረት የፍልስጤም ይገባኛል ጥያቄ ሲያቀርቡም፣ ክርስትና ደግሞ በተመሳሳይ ሁኔታ የኢየሩሳሌምን ይገባኛል ጥያቄ ያቀርባሉ። ኢየሩሳሌምና ፍልስጤምን ግን ነጣጥሎ ማሰብ አይቻልም። ይህ የይገባኛል ጥያቄ በታሪክ በመካከለኛው ምስራቅ ከ11 በላይ የመስቀል ጦርነቶችንና ከ10 የማያንሱ የአረብና እስራኤል ደም አፋሳሽ ጦርነቶች እንዲካሄዱ ምክንያት ሆኗል። አሁንም እያፋለመ ይገኛል። ኢየሩሳሌም በሦስቱ ታላላቅ እምነቶች ካላት ልዩ ቦታ አንጻር የተቀደሱ መዳረሻዎቿን የኢየሩሳሌም ግዛት በፖለቲከኞች ይገባኛል ጥያቄ ግን እስከ ዛሬ ድረስ መቋጫ የሌለው ደም አፋሳሽ ጦርነት እየታስተናገደ ይገኛል። ኢየሩሳሌም በሦስቱ እምነቶች ካላት ልዩ ቦታ አንጻር በይበልጥ ለአይሁዱና ክርስቲያን የእስራኤል ልጆች ያዘነበለች ብትመስልም የፍልስጤማውያን መብት ግን በፍጹም ሊካድ አይችልም። እስራኤል ከሁለተኛው የዓለም ጦርነት ማክተም በኋላ በአሜሪካና የተባበሩት መንግስታት ድጋፍ በ1948 ዳግም ሀገር ለመሆን በቅታ ኢየሩሳሌም በዓለም አቀፍ ከተማነት በተባበሩት መንግስታት ስትተዳደር ቆይታ በ1967ቱ አረብ እስራኤል ጦርነት አብዛኛውን የኢየሩሳሌምን ክፍል እስራኤል በኃይል ወራ በመያዟ ፍልስጤማውያን ሀገር አልባ ሆነው ቆይተዋል። እስራኤል በታሪኳ የትኛውም ሀገር ሆነ ሕዝብ ላይ ቀምሶት የማያውቀውን ፍዳ ያሳለፈች ቢሆንም ዛሬ ላይ ታሪኳን ረስታ በፍልስጤማውያን ላይ ማንም ሀይ የማይለው በደልና ግፍ እየፈጸመች ትገኛለች። ዓለም የሚፈራው ነገር ግን የማይቀረው ጦርነትም። መጽሐፍ ቅዱስ ስለ አርማጌዶን ታላቁ ጦርነት በስፋት አስቀምጦልናል። ሁለቱ ትላልቅ ኃይላት ጎራ ለይተው የሚፋለሙበት የዓለማችን የመጨረሻው ጦርነት መነሻው ከእስራኤል መሆኑ ደግሞ አሁን እየሆነ ያለውን ነገርን ይበልጥ ትኩረት እንድንሰጠው ያደርጋል። አርማጌዶን ቃሉም አርም እና መጊዶ ከሚሉ ሁለት የዕብራይስጥ ቃላቶች የተዋቀረ ሲሆንም አርም በዕብራይስጥኛ ተራራ ማለት ነው። መጊዶ ደግሞ አሁን በፍልስጤም የምትገኝ አንድ ግዛት ነች። ትርጓሜውም የመጊዶ ተራራ ማለት ነው።
ይህ ቦታ በዓለም ፍጻሜ የእግዚአብሔር ጠላቶች ከበጉ ጋር ለመዋጋት የሚሰባሰቡበት መጊዶና የመጊዶ ተራራ ነው። የሰፊ ሸለቆ 22 ኪሎ ሜትር ስፋትና 32 ኪሎ ሜትር ርዝማኔ ያለው፣ ሰይጣን የክርስቶስን ዳግም ምጽአት ለማደናቀፍ የመጨረሻ አማራጭ ነው ለሚለው የአርማጌዶን ጦርነት የዓለም ነገስታትን ወደ አርማጌዶን ለማስከተት ከዘንዶው፣ ከአውሬውና ከሐሰተኛው ነቢይ አፍ የሚወጡትን ሶስት ርኩሳን መናፍስት በመላው ዓለም ያሰማራል። በዚህ ጊዜ የዓለም ነገስታት ወደ ስፍራው የሚሰባሰቡበት በዓለም ላይ ያላቸውን የበላይነት ለማረጋገጥ ቢመስላቸውም ሰይጣን ግን አንዴ ያስቷቸዋልና ከዚያ የዘለለም ዓላማውን ለማስፈጸም ይጠቀምባቸዋል። ዓለም በፍጻሜዋ ጠርዝ ላይ ቆማ ለማድረግ በምትዘጋጀው በዚህ የአርማጌዶን ጦርነት የምድር መሪዎች ራሳቸውን በትህትና ለእግዚአብሔር ዝቅ ከማድረግ ይልቅ እግዚአብሔርን ተሳድበው መሞትን ይመርጣሉ። እንግዲህ ከላይ ከተለያዩ ቦታዎች ያገኘናቸው መረጃዎች አዋቅረን አንድ ወጥ መረጃ አቅርበናል። አሁን ካለው ወቅታዊ ሁኔታ አንጻር ዓለም ወደ አርማጌዶን እያመራች ይሆን? ይህ የእኛም ጥያቄ ነው። ነጻ አስተያየታችሁን ከሃይማኖታችሁም እየጠቀሳችሁ ሀሳብ ስጡም። በዚህ ላይ አበቃን። በቆይታችሁ subscribe፣ like፣ ቪዲዮን share በማድረግ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።